በተለያዩ የዓለም ክፍሎች የሁለት ፖለቲከኞች ፉክክር የአገራትን እጣ ፈንታ ሲወስን ተደጋግሞ ተስተውሏል። ሁለቱ የሱዳን ተቀናቃኝ ጄኔራሎች አገሪቱን በእርስ በርስ ጦርነት ከፋፍለዋታል። ደቡብ ሱዳንም ተመሳሳይ እጣ ፈንታ ገጥሟታል። የሁለት መሪዎቿ ጠላትነት አገሪቱን ወደ ጦርነት አፋፍ እየመራት ነው። በአንድ በኩል ፕሬዝዳንት ሳልቫኪር፣ በሌላ በኩል ደግሞ ምክትል ፕሬዝዳንት ሪክ ማቻር ተፋጠዋል። ለመሆኑ በሁለቱ መካከል የተፈጠረው ምንድን ነው?
ሁለቱም በእርስ በርስ ጦርነቱ ወቅት በተቃራኒ ወገን ተሰልፈው ተዋግተዋል። በአውሮፓውያኑ 2005 ከስምምነት ደርሰው መቀመጫውን ጁባ ያደረገ የጋራ መንግስት በ2011 መሰረቱ። ግንኙነታቸው ግን ውጤታማ አልነበረም።
ዳንኤል አኬች የሁለቱን ግለሰቦች ግንኙነት በቅርበት ተከታትለዋል።
እርስ በርስ ሲፎካከሩ ነው የቆዩት። ፕሬዚዳንቱ ማቻርን እንደ ተቀናቃኝ ይመለከቷቸዋል። ማቻር ደግሞ ፕሬዚዳንቱን ስልጣን የሙጥኝ እንዳሉ ይሰማቸዋል። እርስ በርስ በመፎካከር አንዱ ሌላኛውን በመቃወምና ለአገሪቱ ውድቀት ይካሰሳሉ። ይህም በ2013 አገሪቱን ወደ እርስ በርስ ጦርነት እንድትገባ አድርጓታል።
ዳንኤል የጠቀሱት ጦርነት የ400 ሺህ ሰዎችን ሕይወት ቀጥፏል። በሚሊዮን የሚቆጠሩ ሰዎችን ደግሞ አፈናቅሏል። በ2018 ሁለቱ መሪዎች ሰላም ያወርዳል የተባለ ስምምነት ተፈራረሙ።
ስምምነቱ በፖለቲከኞች መካከል የተደረገ በመሆኑ የጦርነቱ ገፈት ቀማሽ የሆነውን ሕዝብ ችግር በትክክል አልፈታም።
ዶክተር ጆክ ማዱት ጆክ በግጭት ውስጥ የጎሳ ፖለቲካ ሚና እንዳለው ያምናሉ።
ጉዳዩ የስልጣን ፉክክር ነው። ነገር ግን የበላይ ሆኖ ለማሸነፍ ሁለቱ መሪዎች የጎሳ ጉዳይን በማንሳት ደጋፊዎቻቸውን ለማሰባሰብ ይጠቀሙበታል።
ሳልቫኪር በአገሪቱ በቁጥር ትልቅ ከሆነው ከዲንካ ጎሳ የመጡ ሲሆን ሪክ ማቻር ደግሞ ሁለተኛ የሆነው የኑዌር ጎሳ አባል ናቸው። ፕሬዝዳንቱም ሆኑ ምክትላቸው ወጣቶችን በመመልመል ከጎናቸው ለማሰለፍ ጎሳቸውን እንደ መሳሪያ ይጠቀሙበታል።
ጎሳን መሰረት አድርጎ ደጋፊን ማንቀሳቀሱ ቢቀጥልም አዝማሚያው ግን ከጊዜ ወደ ጊዜ እየተለወጠ ነው። ብዙ ወጣቶች መማርና ዓለምን በተለየ መንገድ የመረዳት ዕድል በማግኘታቸው የእርስ በርስ ግጭት አስፈላጊ እንዳልሆነ እያዩ ነው ብዬ አምናለሁ። በሀገራቸው ጉዳይ ለመሳተፍ ዕድል ማግኘትና መንግስት የወደፊት ዕጣ ፈንታቸው ላይ ሚና እንዲኖራቸው እንዲደግፋቸው ይፈልጋሉ።
የጎሳ ውጥረቱ የፈጠረው ስጋት ግን አሁንም እንዳለ ነው። ባለፈው ዓመት መጋቢት ከሪክ ማቻር ጦር ጋር ግንኙነት እንዳለው የሚነገረው ነጩ ሰራዊት ወታደራዊ የጦር ሰፈር አጥቅቶ ተቆጣጥሯል። ከቀናት በኋላ የተባበሩት መንግስታት ሄሊኮፕተር የመንግስት ወታደሮችን ለማስወጣት ሲሞክር አንድ የመንግስታቱ ድርጅት ሰራተኛና 27 የሚሆኑ ወታደሮች ተገደሉ። በአጸፋው መንግስት በፈጸመው የአየር ጥቃት ሲቪሎች ለሞትና ለጉዳት ተዳርገዋል። ሪክ ማቻር ስልጣናቸው ተገፎ በአገር ክህደት፣ በግድያና በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰዋል። የአገሪቱ አለመረጋጋት ሲቪሉን ሕዝብ ከባድ ዋጋ አስከፍሏል።
በደቡብ ሱዳን ያለው የሰብአዊ ቀውስ በጣም በጣም አሳሳቢ ነው። አገሪቱ ተደራራቢ ችግሮች እየፈተኗት ነው።
የዓለም አቀፍ ግንኙነት ተንታኝ የሆኑት አቢዮል ሉአል ዴንግ ዘርፈ ብዙ ችግሮች አገሪቱን እንደገጠሟት ይናገራሉ። መንግስት የአየር ንብረት ለውጥ የሚያስከትላቸው አደጋዎችን ለመቋቋም የሚያስችሉ ፖሊሲዎችንና መሰረተ ልማቶችን ለማቅረብ አልቻለም።
በሰሜን፣ በመካከለኛውና በምስራቃዊ የአገሪቱ ክፍሎች ተደጋጋሚ የጎርፍ አደጋ እየተከሰተ ነው። ደቡብ ሱዳን ለአየር ንብረት ለውጥ ምክንያት የሆኑ ብዙ ኢንዱስትሪዎች ባይኖሯትም አንዷ ተጎጂ ናት። ይህም በምግብ ምርት ላይ ችግር ስለሚፈጥር በሚመረተው ምግብ ዙሪያ በማህበረሰቦች መካከል ውጥረት ይፈጥራል።
የህግ ባለሙያና አክቲቪስት የሆኑት ጃክሊን ናሲዋ ሁኔታው ለአዋቂ ሴቶችና ለታዳጊ ሴቶች የበለጠ የከፋ ነው ይላሉ።
I work with survivors.
Of conflict and particularly
ከግጭትና ከግጭት ጋር ከተያያዙ የጾታዊ ጥቃት ሰለባዎች ጋር እሰራለሁ። ተጎጂዎቹ በተለይም ሴቶችና በመደፈር የወለዱ ሴቶች ድጋፍ አያገኙም። ይህንን ጥቃት ካላስቆምን የሚቀጥለው ትውልድ እጣ ፈንታ አደጋ ውስጥ ይገባል። ከትውልድ ወደ ትውልድ ከሚተላለፍ አሰቃቂ ሁኔታ ጋር አብረው እንዲያድጉ ስለሚገደዱ ኃይልን ለችግሮች መፍቻ አድርገው እንዲያስቡ ያደርጋቸዋል።
And exposing them to always a situation of violence makes them also to grow up thinking violence is the way of survival.
ሙስና የአገሪቱን ውጥረት በማባባስ ይጠቀሳል። ሳልቫኪርም ሆኑ ሪክ ማቻር ለረዥም ዓመታት የፖለቲካ ስልጣንን በመጠቀም ቁጥጥርና ድጋፍ ለማግኘት ሲጠቀሙበት ቆይተዋል።
ደቡብ ሱዳን ድሃ ሀገር ባትሆንም ሕዝቦቿ ግን ሙሉ በሙሉ በእርዳታ ላይ ጥገኛ ናቸው። የሰብአዊ መብቶች ኮሚሽን እንደሚለው ከሆነ አብዛኞቹ ዜጎቿ የሚራቡባትና ለመኖሪያነት በማትመረጠው ደቡብ ሱዳን ሙስና ሕዝቡን እየገደለ ይገኛል።
ያስሚን ሱካ በደቡብ ሱዳን ያለውን የ2 ዓመታት የሙስና ሪፖርት አዘጋጅተዋል። ሪፖርቱ ባለፉት ጥቂት ዓመታት ከነዳጅ የተገኘ በቢሊዮን የሚቆጠር ዶላር የት እንደገባ እንደማይታወቅ አመልክቷል።
ለፕሬዚዳንቱ ሕክምና የሚወጣው ወጪ ለዜጎች የሕክምና አገልግሎት ከሚውለው ጋር ሲነጻጸር እጅግ ከፍተኛ ነው። ከዚህ በመነሳት ያለውን ልዩነትና ሕዝቡ ምን ያህል በሰብአዊ ድጋፍ ላይ ጥገኛ መሆኑን መረዳት ይቻላል። አንዳንዶቹን ስናናግራቸው ወደ ቀያቸው መመለስን ነው የሚፈልጉት። ተመልሰው ማረስና ከብቶቻቸውን መንከባከብ ነው ዓላማቸው።
All they want to do is to be able to return to their homes. They want to be able to farm, look after their livestock.
መንግስት ሪፖርቱን ውድቅ በማድረግ የደቡብ ሱዳንን የኢኮኖሚ ችግር ከግጭት፣ ከአየር ንብረት ለውጥና ከድፍድፍ ነዳጅ ዋጋ መቀነስ ጋር አያይዞታል። በአሁኑ ጊዜ ህዝቡ በድጋሚ መስቀለኛ መንገድ ላይ ነው። ቀጥሎ ምን ሊፈጠር ይችላል? ደቡብ ሱዳን ሌላ ጦርነት ይጠብቃታል?
በ2017 በተደረገ ጥናት ደቡብ ሱዳናውያን በአገራቸው ለተፈጠረው ችግር ምክንያቱ ምን እንደሆነ ተጠይቀው ነበር። በሁለቱ መሪዎች መካከል የተፈጠረውን አውዳሚ ፉክክር እንደ ዋነኛው ምክንያት አንስተዋል። ጨምረውም ሁለቱ መሪዎች እስካሉ ድረስ አብረው መስራት አይችሉም ብለዋል። በአንድ መንግስት ውስጥ እንዲሰሩ ከተደረገ ያለው ችግር ባለበት ይቀጥላል።
There is a crisis in the country.
በአገሪቱ ውስጥ ቀውስ አለ። ቀውሱ ግን የሕግ ሳይሆን ፖለቲካዊ ቀውስ ነው።
Dr. Riek
I think the best thing to be done is for the international community and especially the regional economic communities, the regional bodies.
ከሁሉ የተሻለው አማራጭ ዓለም አቀፉ ማህበረሰብ በተለይም የአካባቢው አገራት ተዋናዮችን ወደ ጠረጴዛ እንዲመጡ መገፋፋት ነው። በደቡብ ሱዳን የፖለቲካ ወይም በየትኛውም ግጭት ውስጥ ያሉ ተዋናዮች ለጥቂት ዓመታት እንኳን ካለ ጦርነት ኖረው የማያውቁትን የአገሪቱን ሰላም ፈላጊ ወጣቶችን ማሰብ አለባቸው።
Keep in mind the young population of the country, the young people who desire peace, many of whom have never known more than 5 to 10 years without conflict.
ይህ በፕሬዝዳንት ሳልቫኪርና በቀድሞ ምክትላቸው ሪክ ማቻር መካከል ለአስርታት የዘለቀው ጠላትነት መቋጫ ያገኝ ይሆን በሚል እየተጠበቀ ነው። በአሁኑ ወቅትም የሁሉም አይኖች በሪክ ማቻርና በሌሎች ተከሳሾች የችሎት ውጤት ላይ ሆኗል። ምክንያቱም የደቡብ ሱዳንና የሕዝቧ እጣ ፈንታ በሁለቱ ተቀናቃኝ መሪዎች እጅ ላይ ወድቋልና።